ቴዲ አፍሮ ናዕትን ባወጣ ማግስት ከበሮ ድለቃ ወቅት እየጠበቁ እሳት ለማራገብ ሆነ እንጂ ድብቁ ነበር ባይሰበር ላደፈ ወረቀቱ እርሳስም ሲፈጠር ላጲስ ነው አናቱ እያለ በመዝፈን ቴዲ አፍሮ ላይ እንደተሳለቀ የሚታማው አቤል ሙሉጌታ በአዲሱ አልበሙም ቴዲ አፍሮን ከመናገር ወደ ኋላ አላለም የሚያሰኙ ስንኞች አጋጥመውናል። ከዳር ቆሞ በሚለው ዘፈኑ የጊዜውን መንግስት አድንቆ ቴዲ አፍሮ ብልጽግናን መውቀሱን እንዳራጋቢነት ቆጥሮታል። አቤል በሰሞንኛው አልበሙ ከበሮ መደለቅ ወቅት እየጠበቁ በማለት ከያስተሰርያል ጀምሮ መንግስትን በመቃወም የምናውቀው ቴዲን ወቅት እየጠበቁ መዝፈን እና ገንዘብ መሰብሰብ ቀላል ነው፣ የሚከብደው ለትውልድ መኖር ነው ብሎታል። በዚህም ምክንያት የመንግስት ካድሬ ነህ የሚል የስም ልጥፍና በርካታ ተቃውሞዎችን አስተናግዷል። በቴዲ አፍሮ ላይ አቤል ምን አለ? ቴዲ አፍሮስ ምን ምላሽ ሰጠ? የሚለውን ጥንቅር ይዘንላችሁ ቀርበናል። እናንተ like፣ share፣ subscribe እያደረጋችሁ አብራችሁን ቆዩ። ሀሳብ አስተያየቶቻችሁን በ comment አሳውቁን። ቀን ሲል የሰየመው አልበሙን መልቀቁን ተከትሎ ቂማችንን አልረሳንም የሚለው የኢትዮጵያ ሕዝብ አልበምህን ፓርላማ ይስማል በማለት ተቃውሞዎቹን እያሰማ ይገኛል። በጠቅላዩ አፍ ባለ short memory ነው የተባለው የኢትዮጵያ ሕዝብ ከ3 ዓመታት በኋላም ቢሆን ቂሙን ሳይረሳ ቆይቷል። አቤል ይውጣላችሁ በሚመስል መልኩ ከሰሞኑ በለቀቀው አልበም አስቴር፣ ተራራው፣ ተላላ፣ ይሸነፋልና እንዳይገርምሽ በሚሉ ዘፈኖች ውስጥ አሁንም ፖለቲካ ላይ ያለውን አቋሙን በግልጽ አስቀምጧል። አስቴር በሚለው የአቤል ሙሉጌታ አዲስ ዘፈን ውስጥ ለባሏ ትገዛ ሆነና ወጋቸው፣ የንጉስ ዝምታ ፌዝ መስሎ ታያቸው፣ ወሬው ከተሰማ በከተማው ላይ ራስነን ይላሉ እነ ዘበናይ የሚሉ ስንኞች አሉ። እነዚህ ስንኞች ምናልባትም በሀገራችን እየተካሄዱ ካሉ የለውጡ መሪዎችና ለውጡ ለውጥ ሳይሆን ነውጥ ነው ብለው ትግል የጀመሩት ወንድም እህቶቻችንን ለመወከል ያሰበ ይመስላል። ይኸው ዘፈኑ አጠቃላይ መልእክቱ የንጉስ ዝምታ እንደ ፌዝ ቆጥረው ራስ ለመሆን የሚደረደሩ ዘመናዊ ነን ባዮች አሉ። ንጉስ ግን ዝም የሚለው ለፍቅር ብሎ እንጂ መላው ጠፍቶት አይደለም ነው። የተቀረውን በደንብ አድምጣችሁ እንድተረጉሙት ለእናንተ ለውድ ተመልካቾቻችን እየተው ነው። ቴዲ አፍሮን ያናገረበት ወደሚመስለው ይሸነፋል የተሰኘ ዘፈኑ እንሻገር። ቴዲ አፍሮ ፍቅር ያሸንፋል በምትል አባባሉ ይታወቃል። በቃለ መጠይቆቹም ይሁን በሙዚቃ ድግሶቹ ላይ በብዛት ፍቅር ያሸንፋል ይላል። አቤል ደግሞ ፍቅር ይሸነፋል የሚል ሀሳብ ያለው ዘፈን ይዞ ብቅ ብሏል። ከዳር ቆሞ መተቸት ቀላል ነው ባለበት ዘፈኑ ላይም ፍቅር ፍቅር ማለት ሳያውቁት ቀርበው መጨረሻው ቅጣት ፍርዱማ ሞት ነው በማለት ዝም ብለህ ፍቅር ፍቅር አትበል ይቅር እያልክ ፍቅርን ኖረህ አሳየን የምትል አይነት መልእክቱን ጀምሮ ስለ ተዋት የተቆጨ ይመስል በአዲሱ አልበሙ ሀሳቡን የቋጨችለትን ሙዚቃ አሰምቶናል። አቤል ሙሉጌታ ይሸነፋል የተሰኘው ዘፈን ውስጥ ወዶ ችሎ ያልፋል፣ ፍቅር ይሸነፋል ይልና ቴዲ አፍሮ ናዕትን ባወጣ ጊዜ ጠቅላይ ሚኒስትር አብይ አህመድ አሊ በሕዝብ ተወካዮች ምክር ቤት የማንም አዝማሪ አያስደነግጠኝም ማለታቸው ይታወሳል። አብይ ያኔ ጨምረው ቢናገሯት ኖሮ የእሳቸው ሀሳብ የምትመስል እኔን ለማሳዘን ቃላት ስታወጪ ምነው ግድም የለሽ ቦታ ማትመርጪ እንዲያ እንዳልጠራሹ ስሜን አክብረሽ ምነው ይሄን ሰሞን መላው ጠፋብሽ የምትል አገላለጽ ከአቤል ሙሉጌታ አፍ ተለግሳቸዋለች። አቤል ሙሉጌታ እንዲህ የጠቅላይ ሚኒስትር አብይ አህመድ የግል አዝማሪ መስሎ ከመታማቱ በፊት እሳቸውን አወድሶ መዝፈን ነውር አልነበረም። በእኒያ የመጋቢት 2010 ዓ.ም የመጀመሪያ ሳምንታትና ወራት ቴዲ አፍሮ ምንም እንኳን እንደ ሙያ አጋሮቹ ለውጡን የሚደግፍ ሙዚቃ ባይሰራም በማህበራዊ ትስስር ገጹ ባሰፈራት አጭር መልእክት የለውጡን መሪ አብይ አህመድን እንደሚደግፋቸው አሳውቆ ነበር። አቤል ሙሉጌታ በዘፈኑ እንዲያ እንዳልጠራሹ ስሜን አክብረሽ ምነው ይሄን ሰሞን መላው ጠፋብሽ ሲል የቴዲን ከአድናቆት ወደ ትችት መሸጋገርን የተቃወመ መስሏል። ቴዎድሮስ ካሳሁን ገርማሞ ቴዲ አፍሮ አብይን ተቃውሞበታል በተባለው ዘፈኑ ላይ ትንሽ ጋብ እንዳለ የጭብጨባው ጩኸት ረጭ ሲል ውሸት ይናገራል እውነት ማለቱ ይታወሳል። በእርግጥም የአምለሰት ሙጬ ባል በወቅቱ ካየውና ከሰማው ነገር ተነስቶ ቢያሞግስም የጭብጨባው ሙቀት ሲቀዘቅዝ የታዘበውን በብዕሩ ከማስነባት አልተቆጠበም። ለወትሮም ቴዲ አፍሮ እንደ ቦብ ማርሌ፣ እንደ ሃጫሉ ሁንዴሳ፣ እንደ በረከት መንግስተአብ፣ እንደ ኢያሱ በርሄ፣ እንደ አበበ ካሴ ጥበብ ለአንድ የፖለቲካ ትግል የሚያውል ጠቢብ ነው። አቤል ሙሉጌታ ደግሞ በዘመኑ ተላላ በሚለው ዘፈኑ ሰው ወዳጁን ወዶ ጠላቱን ቢጠላ ፍቅር አልባ ምቾት ትርፍ የለሽ ኪሳራ፣ በሰው ቂም አልይዝም ጠላኝ ብዬ አላዝን አንድ ሆኖ ተቆጥሯል ሌሊትና ቀን እያለ በእድሜም ሆነ በትግል ልምድ የሚበልጠውን የአገሩን ልጅ ቴዲ አፍሮን ይሟገተዋል። በቃየል ወንድም የሚጠራው አቤል ሙሉጌታ ቀና መልእክት ያዘሉ ስንኞቹ የጠላን መውደድ እንጂ የወደደንማ መውደድ ቀላል ነው። እውነተኛ ፍቅር የሚለካው ጠላታችንን ስንወድ ነው እያለ ይንቆረቆራል። አቤልም ቴዲ አፍሮም አብይ አህመድ አሊም ብዙ ሙዚቃ የሚያዳምጡ ኢትዮጵያውያንም የሚምሉ የሚገዘቱበት ታላቁ መጽሐፍ በማቴዎስ ወንጌል ምዕራፍ 5 ላይ ከቁጥር 44 እስከ 45 እኔ ግን እላችኋለሁ በሰማይ ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ ይልና ዝቅ ብሎ ደግሞ የሚወዷችሁን ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንን ያደርጉ የለምን? በሚሉ ቃላት የኢየሱስን ተከታዮች ያስተምራል። አቤል ሙሉጌታ ተላላ ሲል በሰየመው ሙዚቃ ውስጥ ሰው ወዳጁን ወዶ ጠላቱን ቢጠላ፣ ፍቅር አልባ ምቾት ትርፍ የለሽ ኪሳራ፣ በሰው ቂም አልይዝም ጠላኝ ብያላዝን አንድ ሆኖ ተቆጥሯል ሌሊትና ቀን ሲል የናዝሪቱ ኢየሱስን ሀሳብ ይጠቀልለዋል። ይሄ የሙዚቃ ሰው እንዲህ ቢዘፍንም በታሰበው ደረጃ አድማጭ አላገኘም። ለዚህም ምክንያቱ በሕዝብ ከሚወደድ ኮከብ ጋር መጋጨቱ ነው። ቴዲ አፍሮ በከተሜው በወግ አጥባቂው ነገስታቱን ማወዳደስ በሚቀናው ኢትዮጵያዊ ዘንድ እጅግ ተወዳጅና አይነኬ የሆነ ሰው ነው። ይህንንም ፍቅር በህዝቡ ልብ ውስጥ መትከል የቻለው ከመንግስት ጎን ሳይሆን ከህዝቡ ጎን በመቆም የህዝቡ ድምጽ በመሆን በማገልገሉ ነው። በእንደራሴዎች ምክር ቤት የህዝብ ተወካዮች ነን ከሚሉት ካድሬዎች በላይ ህዝቡ ምን እንደሚፈልግና ምን እንደተበደለ በ5 ደቂቃ ውስጥ ጥንቅቅ አድርጎ ግልጽ ያደርጋል ብለው የሚያሞግሱት አሉ። መሬት ላራሹ ያደረገውን አብዮት፣ ብሔር ብሔረሰቦችን የኢትዮጵያ መንግስት አካል ናቸው ያለውን የብሔር ፌዴራሊዝምና እንዲህ ያለውን የእኩልነት ጥያቄ በኢትዮጵያ ስም ይደፈጥጣል የሚለው ትችት ሳይረሳ ማለት ነው። ለዚህ አራዳ ልጅ እንደ ትግል ሙዚቃ ከሚቆጠሩለት ውስጥ ፈርቀዳጁና ዋነኛው ያስተሰርያል ነው። ቀዳማዊ ኃይለሥላሴን ባወደሰበት በዚሁ ዘፈኑ አጋዚ በተባለ ጦር የሰፈሩን ልጆች የፈጀውን ኢህአዴግን ፊት ለፊት ተጋፍጧል። ኋላም ታስሯል። ከቃሊቲ ከወጣ በኋላም እንደ ኮርኩም አፍሪካ የመሳሰሉ ዘፈኖቹ ፖለቲካውን ማነቃነቅ የቻሉ ነበሩ። ወጣትነቱን ሰውቶ የታገለው ኢህአዴግ በጎንደር፣ ባህር ዳር፣ ደብረ ማርቆስ፣ አምቦ፣ ጊንጪና ባሌሮቤ ልጆች ደም ታጥቦ ተወገደ። ቴዲ አፍሮ ግን እንደገና ለለውጥ መጣው ባለው መንግስት ላይ ትችት ሰድሮ ናአት በማለት ያወጣው ዘፈኑ አብዮተኛ ሆነ። አሁን ያለው መንግስት እየሰራ ያለው ስራና ህዝቡ የሚፈልገው አለመጣጣሙን፣ ሞት መበርከቱን፣ አረንጓዴ አሻራና የደም አሻራ ተለይቶ አለመታየቱን የሚገልጽ ስራ በድፍረት ማውጣቱ ሰውየው ቴዎድሮስ ካሳሁን ገርማሞ ቴዲ አፍሮ ቢሆን ነው አሰኝቶታል። ለዚህ ነው አቤል ሙሉጌታ የተነካካው በቀጥታ ከቴዲ አፍሮ ጋር ሳይሆን ከህዝቡ ጋር ነው የሚባለው። ቴዲ መሰንቆውን እያስለቀሰ የተናገረ እውነታ የህዝቡ ልብ ውስጥ ያለ እንጂ ቴዲ አምጦ የወለደው አለመሆኑን የሚናገሩ ብዙዎች ናቸው። አቤል ሙሉጌታ ከዳር ቆሞ የሚለው ዘፈኑንም ይሁን አሁን ያወጣው አልበም እጁን ባያነካካ ኖሮ እጅግ የሚወደዱና የሚደነቁ ወርቅ ስራዎች ነበሩ። የጥበብ ሰዎች ወይንም መሪዎች፣ በአጠቃላይ ታዋቂ ሰዎች ምንም ቢሆን ከህዝቡ ጎን መቆምና ህዝቡን መደገፍ እንዳለባቸው የሚያስተምር አጋጣሚም ሆኖ ተስተውሏል። ማንም ሰው ማንንም የመደገፍ ወይንም የመንቀፍ መብት ቢኖረውም ስራቸውን መልሰው ለህዝቡ የሚሰጡ ሰዎች ከተመልካቾቻቸው ጋር ባይጣሉ አሊያም ባይነካኩ የሚመረጠውም ለዚሁ ነው። ከፖለቲካው ከተቃውሞ ወጣ ብለን ስናየው የአቤል ሙሉጌታ አዲሱ ቅን አልበም፣ አልበም የሚባለው ስያሜ የሚገባው ጥንቅቅ ያለ ወርቅ የሆነ ስራ ነው። ሙሉ ለሙሉ በሚባል ደረጃ ግጥምና ዜማውን የሰራው ራሱ መሆኑም ሌላ የሚደነቅ ነገሩ ነው። ጓደኛዬ፣ ሚስቴ ነሽ፣ ይዞኛል፣ እንዳይገርምሽ፣ አስቴር፣ ተራራው ተላላ፣ ሰርጌ ነውና የመሳሰሉ ሙዚቃዎቹ አስነስተው ያስጨበጭባሉ። ተመልካቾቻችን፣ እኛ የዛሬን እዚህ ላይ ያበቃን። እናንተ ስለ ጉዳዩ ያላችሁን ሀሳብና አመለካከት አስተያየት መስጫው ላይ አስቀምጡልን። ቸር ያቆየን።